ለዚህ መብቃቴ ባንተ እኮ ነው ጌታ፣ ለዚህ መድረሴ።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የኔ የጥሩ ዓለም ይሁን የ YouTube channel ተከታታዮቼ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋርም ባላችሁበት ቦታ ሁሉ ፈጣሪ ሰላም ይብዛላችሁ። አገራችን ኢትዮጵያን ፈጣሪ ሰላም ያድርግልን። በስደት ዓለም ያለነውን በሰላም ለሀገራችን መሬት ያብቃን። አሜን። አዳዲሶች ካላችሁ subscribe አድርጉ። ቪዲዮውን ከወደዳችሁት like አድርጉ። ሀሳብ አስተያየት ካላችሁ comment ስር ላይ ያስቀምጡልኝ። ዛሬ ግን የመጣሁበት ጉዳይ መቼም የአረብ ሀገር ስቃያችን መከራችን አላልቅልም ብሏል። ለምን እንደሆነ አላውቅም። ብዙዎቻችሁ ታውቃታላችሁ ብዬ አስባለሁ። ዮኒ የምትባል እህታችን በዱባይ ወደ 14 ዓመት ያክል የቆየች እህታችን ናት። እዚህ ከነሚጣ ጋር ከናዩ ጋር ስትሰራ ታያታላችሁ፣ ታውቃታላችሁ ብዬ አስባለሁ። ባታውቁትም እንኳን ፎቶ ላይ ያው ስለማስቀመጥ ታያታላችሁ እዛ ላይ። እና እሷ እንግዲህ ከ14 ዓመት በኋላ ስትገባ ባሏ እንግዲህ ሌላ ሴት ያግባም አላውቅም፣ ብቻ በሆነ መንገድ ነገሮቹ እንደጠበቀችው አላገኘችውም። የዛሬ ዓመትም እንደምታውቁት መጣ ነበረ። ነገሮችን አስተካክዬ የሄዱ መስሎኝ ነበር፣ ግን ስመጣ ደግሞ ሌላ ጣጣ ነው የቆየኝ እያለች ነበርና በጣም ልቧ ተሰብሮ ባዩ YouTube channel ተለቆ አይታችሁ ተለያያችሁት። እና ማለት የምፈልገው ነገር ስላለኝ ዛሬ ነው የመጣሁት። ብዙዎቻችሁ እንኳንም ለፍቅረኛ፣ ለባል፣ ለወዳጅ፣ ለዘመድ ልትልኩ ልጆች አላችሁ። እሷ እንግዲህ ፍቅረኛዋ ማለትም አልችልም ከ20 ዓመት በላይ ሆኗቸው ትውውቃቸውና ያለ እናት ያለ አባት ብዙ ነገሮችን ያሳለፉ ናቸው። በድህነት ውስጥ ሆነው ማለት ነው። ዛሬ ደግሞ የቤት ባለቤት ሆኖ ብዙ ነገሮች ተስተካከለ ብላ በሰላም በምትኖርበት ሰዓት በቀኝ እንግዲህ ከስደት ላስትመጣ ነው ነገር አልጠበቀችው ቆያትና እናንተ ብር የምትልኩ ልጆች እራሳችሁ እንድትፈትሹ ስለፈለግኩ ነው። ለማን ነው ብር የምትልኩት? ለማን ነው ቤት ስራልኝ እያላችሁ ብራችሁ የምትልኩት? በማን ስም ነው ቤት ብር እያስቀመጣችሁ ያላችሁት? ቤት ካላችሁስ በማን ስም ነው ቤቱ ያለው? እውነቴን ነው የምላችሁ፣ እራሳችሁ በደንብ እዩት። እች እህታችን እያያችኋት ነው። ከ20 ዓመት በላይ የነበረ ፍቅር ዛሬ ግን በዚህ መንገድ ሲሸራተት አድርገው አይተዋለች። ጭራሽ በስልክ ለምታውቁት ወንድ እኮ ብር የምትልኩ አላችሁ፣ ቤት ሰርተህ ጠብቀን እያላችሁ። እህቶች ምናችሁ ነው? ብሩን አስቀምጡት። በእርግጥ ቤት ተሰርቶላችሁ እንዲጠበቅ ስለፈለጋችሁት ነው። ግን ሰው አይታመንም። እውነቴን ነው የምላችሁ፣ ሰው በአፉና በተግባር ምንም አይገናኝም። ብዙ ነገር ሊያወራ ይችላል። አዎ ብዙ ነገር ያወራሉ፣ ግን ተግባር ላይ ዜሮ ናችሁ። ጊዜ ባል ጊዜ ቀና እንትና ሀሳባችሁን ቃላችሁን ሲያጥፉ ታያችሁ ያላችሁ። የኔ ባል ባዩ ቻናል ተለቆ ነበር። ቪዲዮውን ተቀርጾ ምንድነው ቤቱን ሲያሳያችሁ። በእርግጥ እሱ ምስክር ነው። አሁን ብትከሰውም ያዋጣታል ብዬ አስባለሁ። የኢትዮጵያ ሕግ እዚህ ላግር ባይሆንም ያው ማስረጃ ቪዲዮ ስላለ የእሷ ቤት ነው፣ በእሷ ስም ምን ነው በእሷ በላከችው ብር ነው የተገዛው ያሰራሁትኝ እያለ ብዙ ሲቀበጣጥር ሰምታችሁታል። ያ ቪዲዮውም social media እግዚአብሔር ይስጣችሁ ለቀውታል። እንግዲህ በዛ መሰረት ወደ በህግ መጠየቅ ይቻላል። ቢያስ ገንዘቧን እንኳን እንዳታጣ ማለት ነው። 14 ዓመት ማለት ቀላል ነው እንዴ? በዚህ አረብ ሀገር ነው ቃል እኮ የአረብ ሀገር ህይወት ጉልበታችን ምጥጥጥ ነው። ውበታችን እርግፍ ብሎ ልጅነታችን ያጣንበት፣ ብዙ ነገር የደከምንበት፣ ብዙ ነገር የለፋንበት፣ ብዙ ነገር ያየንበት ነው። እውነቴን ነው የምላችሁ። እንደ ስደት ሲጀመር መራራ አለ እንዴ? እና ይህ ሁሉ ነገር የታየበት ነው። እሱ እንደ ቀላል አይቷት ነገሯን ሁሉ ሲያበላሹ፣ እናንተስ የላካችሁ ነው በማን ስም ብር የምትልኩት? እኔ እውነት ነው ለፍቅረኛችሁ ወይም ለባላችሁ ብር ከምትልኩ እነሱ ከሚያጠፉት እናት አባታችሁ ያጥፉት ብሩን። እውነቴን ነው የምላችሁ። ምክንያቱም እናት አባቶቻችን ወደ አረብ ሀገር ሲሰደዱ ብዙ የገጠር ልጆች በተለይ እንደኔ ከሆናችሁ እኔ ሁለት በሬ የሚያርሱት ሁለት በሬ ሽጦ ነው የሰጡት። እመብርሃንን ነው የምላችሁ። እናንተም በሬ ተሽጧችሁ የተሰጣችሁ ልጆች ትኖራላችሁ። በብድር ተበድረው ሰጠዋችሁ የሆነ የአረብ ሀገር process ለመጀመር። ስለዚህ እናት አባት ቢበላውም እንኳን ይህ ሁሉ ዋጋ ለፍቶላችሁ ተሰቃይተው አሳድጓችሁ ነው። ቢበሉት እንኳን እነሱ ይሻላሉ። ይሄ የማንም ወጠምሻ ወንድ ከሚበላው። ሰው አትመኑ። ሳሚ እኮ ይለፈልፋል። አብርሽ የቀረው ይለፈልፋል። ብራችሁን ያዙ።
ሰው አትመኑ፣ በቃ ተውት እንዴ። ኑና ወይ ኢትዮጵያን ጊዜ ግቡና account ከፍታችሁ በራሳችሁ ስም አድርጉ ብራችሁን። ብሩናን ጊዜ አጠራቅማችሁ አስገቡት። ታስገባችሁ ወደ ኢትዮጵያ ገብታችሁ ቦታ ገዝታችሁ መሄድ ትችላላችሁ። ቦታው ከተገዛ የለው ሁሉ እኮ ቀስ ብሎ ይደርሳል። አሁን ቦታውን ከያዛችሁት ታሰሩታላችሁ እናንተ ኢትዮጵያ ስትገቡ ቁማችሁ። ስለዚህ እንዲህ ነው ልላችሁ የምፈልገው። እባካችሁ ተጠንቀቁ፣ ራሳችሁን ጠብቁ። እባካችሁ እባካችሁ እህቶቼ፣ እባካችሁ በፈጣሪ ስም ልበላችሁ። ብዙ ነገር አለ ባታውቁት። እኛ ያመናቸው ሰዎች ሲከዱን፣ እኛ ያመናቸው ሰዎች ቃላቸውን ሲያጥፉ ምን እናድርግ? እሺ ምን እናድርግ ነው? እውነቴን ነው የምላችሁ። እባካችሁ ብዙ ብዙ ነገር እናንተ ማታውቁት ነገር አለ። ብዙ የተደበቀ ሚስጥር ነገር አለ። እውነት እውነት መስሏችሁ ይሆናል ፍቅር ሲሰጧችሁ፣ ማማ ባባ ምንድን ነው ማማዬ ፍቅሬ ጣፋጭ ምናምን ሲሏችሁ እውነት ነው፣ ውሸት ነው። ሁሉ ነገር fake ነው። ማርያምን ነው የምላችሁ። ምናልባት ጥሩ ወንዶች ከ100 ወይ አምስት ወይ ሁለት ወንድ ቢገኝ የተበቀረው እንዳለ ውሸታም ነው። በእርግጥ አይፈረድበትም። ወጣትነት ማለት በጣም ከባድ ነው። ከሚከብደው አንዱ ምን እንደሆነ ታውቃላችሁ? ወጣትነት ለምን እንደሚከብድ ታውቃላችሁ? ወጣት ሲሆኑ ብዙ ነገር ሊገፋፋቸው ይችላል። ስራ የሚረባ ስራ ላይሰሩ ይችላሉ። የእናንተ ብር ላይ የምትተዳደሩበት ስሜት የሚባል ነገር አለ። ድራፍት ይጠጣሉ፣ ቢራ ይጠጣሉ፣ ቁርስ ስጋ ይበላሉ፣ ምንድነው ክትፎ ይበላሉ። የተለያዩ መጠጦችን ምግቦችን በደንብ ስለሚበሉ ስሜት የሚባል ነገር አላችሁ። እዚህ ሌላ ነገር ውስጥ ይገባሉ ሳይወዱ ስሜት አስገድዷችሁ ማለት ነው። ሴቶች እባካችሁ ራሳችሁን ጠብቁ፣ ወንድ አትመኑ፣ ገንዘባችሁን ያዙ፣ በራሳችሁ account አስቀምጡ። እንደ ቤቷ ይገዛላችሁ፣ ይቅርባችሁ። በኋላ እውነቴን ነው ልባችሁ ስብር ነው የሚል። የሆኔን እዩት፣ የሆኔን ያያችሁ እውነቴን ነው የምላችሁ። አዩ ስትል መመጣች ረሳ ምግብ አልበላም ብለኛለች፣ ሻወር አልወስድም አለችኝ፣ ምንም ነገር አልጠጣም አለች እያለች በቃ ይሄ ነው ትርፉ። እንጂ ቤት ይገዛልኝ አትበሉ፣ ቤት ስራልኝ አትበሉት፣ አያደርግላችሁም። ገንዘባችሁን ያዙት፣ እውነት ገንዘባችሁን ያዙት። በኋላ በጣም ነው የምታለቅሱት። እባካችሁ ተለመኑ እስቲ እንዴ። እነ ሳሚ ለፍልፈው ለፍልፈው ሳሚ አሁን አቃተው መሰለኝ እና አብርሽ የቀረው ለፍልፈው ለፍልፈው ገንዘቡን እናንተ የያዙት። ለምንድን ነው ገንዘብ መያዝ ማትችሉት? ሴት ልጅ ገንዘብ አትችልም? ሴት ልጅ account መክፈት አትችልም? ትችላለች። ለምንድን ነው የማትችለው? አረብ ሀገር እኮ በዚህ በረሃ እየተሰቃይታችሁ እየሰራችሁ እንኳን ገንዘብ በራስ account ለመያዝ ተጠንቀቁ፣ ራሳችሁን ጠብቁ። ታማኝ ወንድ እንኳን ቢሆን ገንዘባችሁን በራሳችሁ የያዙ። ግን በወንድ መሆን አለበት እንዴ? ኧረ ተው ተው ተው፣ ተለመኑ፣ ተው ተው፣ ራሳችሁን ጠብቁ። በኋላ ታለቅሳላችሁ። በኋላ ቅስማችሁ ነው የሚሰበረው። የአረብ ሀገር ስቃይ መከራ ከባድ ነው። ያያችሁ ታውቁታላችሁ። በረሃ ነው፣ ሙቀት ነው፣ ስቃይ ነው፣ ጩኸት ነው። ይህ ሁሉ ተቋቁማችሁ የሰራችሁት ገንዘብ እኮ ነው። ራሳችሁ ጠብቁ። ወንድ የፈለገው ታማኝም ይሁን ገንዘባችሁን በራሳችሁ ስም ያዙ። ቤቱ እንዲሁ አይገዛላችሁ፣ ማርያምን አይገዛላችሁ፣ ይቅርባችሁ። በኋላ ጨጓራችሁ ነው የሚላጠው፣ ታለቅሳላችሁ። በጣም ነው የማመሰግን ስለምታዳምጡኝ።
ለዚህ መብቃቴ።